በመስቀል በዓል ልዩ ዝግጅታችን ከ15 ዓመታት በኋላ በዚህ ፕሮግራም የሚገናኙ ቤተሰቦችን ደስታቸውን ነው የምናጋራችሁ።
ኢቢኤስ ላይ አለ አይደለ የሚያ ፕሮግራም፣ እሱ ሲያይ ሁልጊዜ እንዳለቀሰ ነው። እሁድ ሁሌ እንዳነባ ነው።
ቁጭ ብዬ አሉ የሉም ብዬ ከምል ማየቱ ተስፋ ነው።
ስለ አባትና እናታችን ልትሉን የምትፈልጉት ነገር አለ ወይ?
ያው እናታችን ያው በካንሰር ተደጋጋሚ ጊዜ ሄጃለሁ። ወላ አልከፍት ብሎኝ የሆነ ሰዓት ስመጣ በሩን ይዘጉብኝ ነበር።
ብዙ ጊዜ ታስታውሳቸዋለህ፣ ታነሳቸዋለህ።
እሱማ ስጋዎች ይሻላል።
በአይንሽ የምታዩና ይመጣሉ ብለሽ የምታስቢው አንድ አይደለም።
እግዚአብሔር ባለና በፈቀደ ሰዓት ደግሞ እንደ እግዚአብሔር ፈቃድ እኛ ሳንቀድም እነሱ ቀድመውን ለመገናኘት አበቃን።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በመስቀል በዓል ልዩ ዝግጅታችን ከ15 ዓመታት በኋላ የተገናኙ ቤተሰቦችን ወይም ደግሞ በዚህ ፕሮግራም የሚገናኙ ቤተሰቦችን ደስታቸውን ነው የምናጋራችሁ። ከሰሞኑ በለቀቅነው ቪዲዮ እንደተመለከታችሁት በእናታችን ሞት ቤተሰባችን ተለያየ። እኔና ታላቁ ወንድሜ ለማደጎ ተሰጠን። ሁለት ወንድሞቼና አንድ እህት ግን አለችኝ ስትል ማህሌትና እንዲሁም ታላቅ ወንድሟ በማደጎ ስፔን ያደጉት በአስተርጓሚነት ራሄል በጋራ ሆና ታሪካቸውን አጋርተውን ነበረ። ማህሌት እጅግ በሚያሳዝን ሁኔታ እያለቀሰች ወንድሞቿን መናፈቋን ስትገልጽ ነበረ። የወንድሞቼ ስም እንዳይጠፋኝ እጄ ላይ ተነቅሼዋለሁ ስትል ንቅሳቷንም ጭምር ነበር ያሳየችን። ታዲያ ሳይውል ሳያድር እዚህም ያሉ ቤተሰቦች ስለ ታናናሾቻቸው አብዝተው ይጨነቁ ነበርና ብዙ ፍለጋ ሲያደርጉ እንደነበርም ሰምተናል። ዛሬ በመስቀል በዓል ልዩ ዝግጅታችን እነዚህን ቤተሰቦች እናገናኛለን ማለት ነው። እናንተ የተመለከታችሁን እንዲሁም ደግሞ ቪዲዮን ለብዙዎች እንዲደርስ ያጋራችሁ፣ ቪዲዮን በመጀመሪያ አይተሽ ይሄንን ቤተሰብ አውቃለሁ ብለሽ ቤተሰቡንም ላገናኘሽን እጅግ በጣም ከልብ ነው የምናመሰግነው። መቼም የእናት ሞት ቤተሰብ ይበትናል፣ እጅግ በጣም ያሳዝናል። እነዚህም ቤተሰቦች በመጀመሪያ በእናታቸው ሞት ነው የተለያዩትና ዛሬ እንደ እግዚአብሔር ፍቃድ በበዓለ መስቀሉ የመገናኘታቸውን ደስታ እናበስራችኋለን። በያላችሁበት መልካም በዓል እንዲሆንላችሁ በአክብሮት ነው የምንጋብዘው። የፕሮግራማችን አጋር ስፖንሰር አለም ስፓ በአትላንታ ነው። እንኳን አደረሳችሁ እያለ አለም ስፓ በአትላንታ ከእንግዲህ የወይባ ጢስ ለመጠቀም ይሄኔ ሀገር ቤት ብሆን ወይባ ጢሴን ታጥኜ በቅቤ ረስርሼ ለጋነት እሸትነት በተላበስኩ ለምትሉ እንደ ምኞቶ በአሜሪካ በአትላንታ እውን ሆኖሎታል። እነ ወይባ የአጋም ስር፣ ግሞሮ፣ ግዛዋ፣ ደደሆ ውቅያኖስ ተሻግረው ቪዛ አግኝተው በአሜሪካ አትላንታ ከትመዋል እያለ ነው አለም ስፓ በአትላንታ። የተለያዩ የውበት መጠበቂያ አገልግሎቶችን ታገኛላችሁ። ለሰርግ፣ ለልደት፣ ልዩ ልዩ ዝግጅቶች ሲኖሩባችሁ በአለም ስፓ ውብ ለመሆን የሜካፕ ስራና የፀጉር ስራን የተለያዩ የውበት ስራዎችን ታገኛላችሁ በአለም ስፓ አትላንታ። የፕሮግራማችን አጋር ስፖንሰር ስለሆነ ከልብ እናመሰግናለን። እንኳን ለመስቀል በዓል በሰላም አደረሳችሁ እያልን የአውደ ዓመት ልዩ ዝግጅታችን ደስታን የሚያበስር ነው። በየቤታችሁ ለእናንተም ደስታ ይግባ እንላለን። ዓለም ስፓ በአሜሪካ አትላንታ። ይሄኔ ሀገር ቤት ብሆን ወይባ ጢሴን ታጥኜ በቅቤ ረስርሼ ለጋነት እሸትነትን በተላበስኩ ለምትሉ እንደ ምኞቱ ሆኖሎታል። እነ ወይባ የአጋም ስር ሸብና ውቧ ቪዛ አግኝተው ውቅያኖስ ተሻግረው አትላንታ ዓለም ስፓ ከትመዋል። ጠቢባን የወሎ እናቶች ውበትን ብቻ ሳይሆን ጤናን የሚያገኙበትን ወይባ ከነሙሉ የሀገር ቤት ክብሩ በዓለም ስፓ ተዘጋጅቶሎታል። ወይባን በአትላንታ ቢሉ ማን ያምናል? ማየት ማመን ነውና ይምጡ። በዓለም ስፓ ከወይባ በተጨማሪ ሞሮኮ bath፣ ለሰርግ ለልደትና ለተለያዩ ዝግጅቶች ሜካፕ፣ የፊቶን ጥራትና ወዘና ለመጠበቅ የ facial አገልግሎት እንዲሁም የጸጉር ስራን በዓለም ስፓ ያገኛሉ። ስልክ 404 338 86 20 ወይንም 77 06 88 40 65። ዓለም ስፓ በአትላንታ። እንኳን ደህና መጣችሁ።
እንኳን ሰላም ቆያችሁ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ዛሬ መቼም ድርብ በዓል ነው አይደል?
ድርብ በዓል ነው፣ እውነት ነው። መስቀልም ነው፣ ድርብ በዓል ነው፣ ደስታም ነው።
እስቲ ራስህን አስተዋውቅልኝ።
እኔ ያው እንዳለ አዲሱ እባላለሁ። የእነ ናትናኤልና የማሊት ወንድም ነኝ።
ታላቅ?
ታላቃቸው ነኝ። አዎ።
ዘላለም አዲሱ ታላቅ ወንድማቸው።
እሺ፣ አንቺስ?
እኔ አስቴር ባልቻ እባላለሁ። የእንዳልካቸው ባለቤት ነኝ።
እሺ፣ የእንዳለ ነው እንዳልካቸው
ያው መታወቂያ ነው እንዳልካቸው
እንጂ እንዳለ ነው።
አዎ፣ በሰፈር ስም ነው እንዳለ የሚሉኝ። ያው
መልካም እንግዲህ ናትናኤልና ማህሌት በማደጎ ስፔን ነው ያደጉት። ወንድሞቻችንን እንፈልጋለን ብለው እጅግ በጣም በሚያሳዝን ሁኔታ ከኛ ጋር ቆይታ አድርገው ነበረ። እናንተ ደግሞ የነሱ ወንድሞች ነን ብላችሁ ነው የመጣችሁት። እስቲ በእናንተ በኩል ያለውን ታሪክ እንስማ። ምን ታስታውሳለህ ስለ እህትና ወንድምህ?
ያው እኔ ያው በደንብ አውቃለሁ። ለጽዮን ተራድኦ ድርጅት አለ አዲስ ገበያ ማዕከል ወደ ሩፌል ማስኬጃ ውስጥ ለውስጥ ነው። እዛ አካባቢ ላይ ነው የተሰጡት። እዛ ድርጅት ላይ አመት ከምናምን ነገር ቆይተዋል መሰለኝ። አመት ከምናምን 2 አመት ቆይተዋል። ከዛ በኋላ ነው 2 አመት እንደጨረሱ ነው አመት ከምናምን ነገር የሄዱት። ፍርድ ቤቱ ላይ ራሱ ነበርኩ የመጨረሻውን ጊዜ ከነሱ ጋር ስለያይ አዲስ ገበያ ፍርድ ቤት አለ፣ አሁን ተዘግቷል ፍርድ ቤት እና እዛ ላይ የመጨረሻ በሶስት ምስክር እንደሄዱ እና እንጠራችኋለን እንዳሉን ነበር። ሲሄዱ እነሱ ያ ድርጅቱ እነሱን ለሚቀበላቸው ሞግዚት እንጠራችኋለን ምናምን ነገር አሉን። በመሀል ላይ አልጠሩንም፣ መሄዳቸውን ነው እኛም የሰማነው። እነሱንም check የሚያደርገም ነገር የለም። ያን ነገር ነው ያው እኔ የማስታውሰው።
ያን ወቅት በደንብ ታስታውሳለህ?
በጣም አስታውሳለሁ።
እየሄድክ ትጠይቅ የነበረው አንተ ነህ? ማን ነበር እዛ ማሳደጊያ ውስጥ ሄዶ ይጠይቅ የነበረው?
እኔ ተደጋጋሚ ጊዜ ሄጃለሁ። ወላ አልከፍት ብሎኝ የሆነ ሰዓት ስመጣ በሩን ይዘጉብኝ ነበር።
ትናፍቅ ነበር። ከዛ በኋላ ህይወት እንዴት ቀጠለ? እነሱ ከሄዱ በኋላ እነሱ እንግዲህ በተለየ ናፍቆት፣ በተለይ ማህሌት ፕሮግራሙን እንዳየኸው ስማችሁ እንዳይጠፋባት ተነቅሰዋለች። የቋንቋም ለውጥ ምንም ምንም ስላለ በልጅነት አይምሯ የያዘችው እንዳይጠፋባት ያንን አድርጋለች። እና እናንተ ውስጥስ የነበረው ነገር እንዴት ነበር?
እኛ ሞከርን፣ ያው በምን ምክንያት አሁን እስቲ አሁን ወደ መጨረሻ አካባቢ የቤት እስቲ እንሞክር እየተባባልን ነበር። መላ family ላይ የሆነ ፕሮግራም ላይ እስቲ ኢቢኤስ ሞክሩ ምናምን ነገር ብሎ ወደ ኢቢኤስም ለመሞከር አሁን ዝግጅት እያደረግን ነበር። እስቲ ውርለት አንድ ያክስቴ ልጅ ጋር ነበረና አብረን ሆነን በቃ እኔ እናንተ እንሂድ እያለችኝ ነበር።
ፍለጋ
ፍለጋ እና እንመዝገብ እያለች ከዛ በኋላ ነው አሁን ትናንትና የተደወለልኝ። እኔ የሰፈር ሰዎች አይተውት አረ እንደዚህ እንደዚህ ነው ምናምን ነገር አሉኝ። አንቺ ጋም ደወልኩኝ፣ ወደ አውርጄውም ሰው የኛው ናቸው። ማስረጃም እኔ አሁን ፎቶዎች አሉኝ። የሆነ ሰዓት ጊዜ እዚህ ገርጂ አካባቢ እነሱን የላካቸው አንድ ኤጀንሲ ነበር፣ ዮናስ ነው ምናምን ነገር የሚባለው። ጽዮን ተራድኦ ስጠይቃቸው መረጃቸውን ምናምን ነገር ወደዚህ ዮናስን ስልክ ሰጠኝ። ዮናስን ደግሞ ስጠይቀው የሆነ መረጃ ሰጠኝ። ፎቶቸውን ያለበት ምናምን መረጃ ስፓኒሽኛ ነው፣ ምንም ካላስተረጎም ነው እንትን የለንም። እሱ ሰጠኝ። በ6 ወሩ ነው ምናምን ነገር ዮናስን ስጠይቀው ፋይላችንን እኮ ለመንግስት መለስን አለ።
መንግስት ህጻናት ጉዳይና ማህበር ጉዳይ ይዞታል አሉ። ይሄ ደላሎች ቀርቶበታል መሰለኝ፣ ለእነሱ ይዞታል አሉ። እና መንግስት ነው። መንግስት ደግሞ እዚህ በፊት ስቴዲየም ጋር ነበሩ። ከዛ ፈርቶ ወደ ካሳንቺስ ገብተናል አሉ። ያው ከዛ በኋላ እኔም አልጠየቅኩም። ሁለት የጠየቅኩኝ ሲፈልጉት የለም። በቃ ተስፋም ወደ መቁረጥ አሁን ወደ ኢቢኤስ ደግሞ እየመጣን ነበር። እስኪ ሀሳባችን ልንመዘገብ ነበር። በመሀል ላይ በጣም ጥሩ ዜና ሰማሁ።
ስትሰማ የነበረው አጋጣሚ እንዴት ነበረ? እኛ ጋር እንግዲህ አንዲት ሴት ነች እናንተን በቅርብ የምታውቅ ፈጥና የደወለችልን እና ይህን ቤተሰብ አውቀዋቸዋለሁኝ፣ ታሪኩንም አውቀዋለሁ፣ ከታላቅ እህታችሁ ጋር አብራም እንደተማረች ገልጻ በጠዋት የደወለችልን እሷ ነበረች።
አዎ፣ አብሮ አደግነን። በጊዜው በልማት ምናምን ነገር ተለያየን እንጂ አሁን ልጅቷ የደወለችልን ያው ቤተሰብ አብሮ አደግነን፣ አንድ አካባቢ ላይ የምንኖር ሰው ነን። ወደ እሷ የደወለችው ስልክ ላይ ለእኔ ሲደወል የእሷን ስልክ ተቀበልኩኝ። እሷ ደግሞ ወደ እናንተ ደወለች፣ መሰረት ምናምን ነገር አለችኝ። ደወልኩ፣ እንዳለ ነኝ የነ መሀሊት ወንድም ነኝ ስላት ተቀበላችሁኝ፣ እናንተ ለነገ ምናምን ነገር ቀጠራችሁኝ እንጂ ከልጅቷ ጋርም በጣም ስለምንግባባ ነው ይህን ነገር መረጃ ታሪኩንም ስለምታውቅ ነው።
እውነት ነው። ምንድን ነው ያላችሁ መረጃ? መረጃ አለኝ እያልከኝ ነበረ።
ፎቶዎች አሉ።
ፎቶዎች አሉ።
አዎ፣ እና የሆነ ስፓኒሽኛ ቋንቋ የተጻፈባቸው ምናምን ነገር አሉ።
ደብዳቤዎች አሉ።
ደብዳቤዎች አሉ።
እንግዲህ እነ ማህሌት እንደነገሩን በእናታችሁ ሞት እንደተለያያችሁ ነው እነሱ ያላቸው መረጃ። ስለ አባታችሁ ከጊዜ በኋላ እነሱም እዛ ሆነው ማረፋቸውን እንደሰሙ ነው። ይሄ መረጃ ትክክል ነው?
አዎ እውነት ነው። እሱማ ያ በወቅቱ ምን ያው ለሞግዚትነት አልደረስኩም። እኔም ትንሽ ነኝ። ወረዳ 16 ዓመት ምናምን ነገር ይሞላል። እና የሞግዚትነት የተቀበለችው ያክስታችን ልጅ ናት። ያው እሷ ተቀበለችው። ለዛ ነው ይሄ ነው መረጃችን።
ብትደርስ ኖሮ አትልካቸውም ነበር? ስሜትህ እንዴት ነው?
አይ ያው እንደ አቅምሽ ነው። በወቅቱ አቅም የለንም።
መልካም፣ ወደ ዘላለም ልምጣ። እንዴት ነህ?
እግዚአብሔር እንኳን አብሮ ደስ
እንኳን ደስ አለ። እንግዲህ ባሳያችሁን ባለው ነገር በጣም ደስ ብሎናል። ስትሰማ ምን ተሰማ?
ይኸው ደስታ ነው። ደስታ።
ምን ታስታውሳለህ ስለ ታናናሾች?
ሲሰጡ ምናምን ነገር አስታውሳለሁ።
ታስታውሳለህ?
አዎ።
እሺ።
የሆነ ጊዜ አንድ ሁለት ሄጄ ጠይቄያቸዋለሁ። አዲሱ ገበያ እያሉ እሱ ነግሮኝ ሄጃለሁ። አንዴ ደግሞ ከዛ ከአዲሱ ገበያ ወጥተው ወደ ሰሜን መዘጋጃ ጋር እያሉ እንዳለው በር እየዘጋብኝ ነው ምናምን ነገር ብሎ ነግሮኝ እሱ ደውዬ ሄጄ አንድ ቀን አግኝቻቸዋለሁ። ከዛም በኋላ አግኝቻቸዋለሁ።
አሁን ምን አይነት ሰው ይሆናሉ ብለህ ትገምታለህ? በአይምሮህ ውስጥ ያው መቼም እናገኛቸዋለን አሁን በቀጥታ በዙም፣ ከዛ በፊት የእናንተን ሀሳብ እንውሰድ ብለን ነው።
ያው ትልቅ ሰው እንደሚሆን።
በአይምሮህ ያለ የልጅነት
ያው ህፃን እያለን የተለያየ ነው። ከዛ በቃ እኔ ህፃን እያሉ ነው እዛ ከሰሜን ማዘጋጃ በኋላ አላየሁም።
አላየሃቸውም። ብዙ ጊዜ ታስታውሳቸዋለህ? ታነሳቸዋለህ?
እሱማ ስጋዎች አይደል?
እውነት ነው። ጥቂት ደግሞ ከአንቺ ጋር እናንሳ። እንግዲህ የእንዳለ ባለቤት ነሽ። ያው በደስታም በሀዘንም በትዳር መቼም ደስታም ሀዘንም ሁሉም በጋራ ነው አደለ? እንኳን ደስ አለሽ። አንቺ ምን ትይናለሽ?
እንኳን አብሮ ደስ አለን።
ብዙ ጊዜ ያነሳቸው ነበር።
አዎ ሁልጊዜ ነው። እሁድን እሁድ እሁድ እኮ ማለት ሳያለቅስ አይቀርም። ኢቢኤስ ላይ አለ አይደለ የሚያግ ፕሮግራም፣ እሱ ሲያይ ሁልጊዜ እንዳለቀሰ ነው። እሁድ ሁሌ እንዳነባ ነው። ከዛ ተጠቅልሎ ይተኛል። እነሱም እንትን እያለ ስታወሪ በቃ ይህ ሁሉ ብስጭት አለ፣ ብሶት አለ፣ በዛ እንዴት ሆኖ እንደሆነ ምን በቃ የሚለው ነገር አለው። በጣም እንግዲህ እየፈለገ እንትን ፈልጎ ነበረ። ብዙ ጊዜ እንደሚፈልግ እርግጠኛ ነኝ። አይናገርም፣ በውስጡ ነው እና ይፈልጋል። ወረቀት መረጃ ምናምን አንድ ቀን ይዞ መጣ፣ ፎቷቸውን ምናምን በቃ እነዚህማ እንደዚህ ከሆነ ይገኛሉ አልኩኝ። ፎቷቸው ካለ እኮ ይገኛሉ አልኩኝ።
ከዛን እሁድ፣ ያሁን እሁድ ማለት ነው፣ እህቱ ጋር ጸበል ቅመሱ ተብለን የሚካኤል ሄድን። አሁን ሄደን እዛ ተጫውተን ምን ብለን ሙሉ የምትባሏ ማለት ነው ሁልጊዜ ትናገሯለች። ለምንድን ነው የማትፈልጋቸው? እንዴት ነው? አረ እነዚህ ልጆች፣ አረ እነዚህ ልጆች አንድ ቀን ሳታነሳ ቀርታ አታውቅም። ከውጭ የመጣች ነች ሙሉ የምትባለው። እሷ ሁልጊዜ እንዳነሳች እሁድ እንዳለች ማክሰኞ ዕለት ነው ትናንትና ማታ መጣና ማታ ከስራ ሲመጣ ወንድሞቼን አገኘው።
ፕሮግራሙ የተላለፈው እንግዲህ ሰኞ ነው። ባጭር ጊዜ ነው። የአድራሻ አለመተዋወቅ አለመገናኘት ሆኖ ነው። እነሱም ውስጥ ደግሞ በደንብ ያስታውሳሉ። አሁን ማህሌትም እንግዲህ ትንሿ ማህሌት ነች። እሷም በደንብ ታስታውሳለች ያለውን ነገር በእርግጠኝነት ነውና ይሄ መሆኑ መቼም እሁድ ሁሉ አንስታችሁ ሰኞ ይሄ መምጣቱ።
ማክሰኞ ዕለታ ማታ 1 ሰዓት መጣ አምሽቶ። ከዛ ወንድሞቼን አገኘሁ አለ። እንዴት ደስ እንዳለ ደስ እሁድ ተናግራለች። እሷ አንድ ቀን ሳታነሳ ቀርታ አታውቅም። ቤተሰብ ጋር እንሄዳለን፣ በዓል እንሄዳለን፣ ናቲ ናቲ ይላሉ። አሁን ይሄ የተወለደው ልጅ ማለት ነው ናቲን ነው የሚመስሉት ይላል።
እውነት መልኩ።
እና ሁል ጊዜ እሱ ሳይነሳ አይቀርም፣ እነሱ ሳያነሷቸው አይቀሩም። ምን ጊዜም እንዳነሱ ሁሉም ያነሷቸዋል።
አንተ የነበርክበትም እድሜ አስራዎቹ ውስጥ ስለነበረ ማለት በደንብ ነገሮቹን ታውቃለህ፣ በደንብ ታስታውሳለህ። ለመጨረሻ ስትለያዩ ምንድን ነው የተባባላችሁት?
ያው ፍርድ ቤት ነው የተገናኘ ነው አለ አይደል? ያው ምስክር ምናምን ወንድሞች እንዳሉት እና ያው ቤተሰብ እንደሌለ ምናምን መስካሪ ምናምን ነገር እነሱ ሆነን በዛ ወቅት ነው በቃ የመጨረሻ ሰዓት ጊዜ የተገናኘ ነው።
ትልቁ ነገር አሁን እንኳን ደስ አላችሁ፣ እንኳን ለመገናኘት በቃችሁ ነው የምንለው።
እንኳን አብሮ ደስ አለን፣ አሚን አሚን
እስቲ እንግዲህ ከነሱ ጋር ስትተያዩ ያለውንም ስሜት ባስተርጓሚ አሁን ለነሱ አዲስ መረጃ አለን ያልናቸው እንጂ እንዲህ በትክክል አሁን እንዲህ ነው አላልናቸውም። አዲስ መረጃ አለ ላገኛችሁ ፈልጋለሁ የሚል መልእክትን ያስተላለፍኩትና አልነጋ ቢላቸው ጭንቀቱ ምኑ
እውነት ነው። ጭንቀቱ ያው ሁላችንም ጋር ነው።
እናንተስ አያችኋቸው እኮ በፎቶ በቪዲዮም አየህ።
አየና
ዘላለም ቪዲዮን አይተሃል?
አላየም። እሱ አሁን ማታ ላይ ነው የተነገረው። አዎ።
ጠዋት ና ተባልክ።
ጠዋት ና፣ ያው ስራ ላይ ነበር። ያው ስራውንም ቀርተ ጠዋት ና አልኩት መጣ።
ስለዚህ አሁን ዝግጁ ናችሁ?
አዎ ዝግጁ ነን።
ዓለም ስፓ በአሜሪካ አትላንታ። ይሄኔ ሀገር ቤት ብሆን ወይባ ጢሴን ታጥኜ በቅቤ ረስርሼ ለጋነት እሸትነትን በተላበስኩ ለምትሉ እንደ ምኞቱ ሆኖሎታል። እነ ወይባ የአጋም ስር ሸብና ውቧ ቪዛ አግኝተው ውቅያኖስ ተሻግረው አትላንታ ዓለም ስፓ ከትመዋል። ጠቢባን የወሎ እናቶች ውበትን ብቻ ሳይሆን ጤናን የሚያገኙበትን ወይባ ከነ ሙሉ የሀገር ቤት ክብሩ በዓለም ስፓ ተዘጋጅቶሎታል። ወይባን በአትላንታ ቢሉ ማን ያምናል? ማየት ማመን ነውና ይምጡ። በዓለም ስፓ ከወይባ በተጨማሪ ሞሮኮ bath፣ ለሰርግ ለልደትና ለተለያዩ ዝግጅቶች ሜካፕ፣ የፊቶን ጥራትና ወዘና ለመጠበቅ የ facial አገልግሎት እንዲሁም የጸጉር ስራን በዓለም ስፓ ያገኛሉ። ስልክ 404 338 86 20 ወይንም 77 06 88 40 65። ዓለም ስፓ በአትላንታ። ራይል ዝግጁ?
አዎ ዝግጁ ነን።
አሁን እንግዲህ እዚህ ፊት ለፊት የምታዩት ነገር ይኖራል። አንድ ሁለት ሶስት።
Uno, dos, tres. Estos son tus familias. Estos son tus familias, Nati. ማል
አናግራቸው እስቲ።
እንዴት ነው? ሰላም ናችሁ? ማሊት እንዴት ነው? ሰላም ነው አለ። እንዴት ናችሁ? አታልቅሽ ማሊት።
Hola ሰላም እያሉ ነው። ሰላም ሰላም፣ እንዴት ናችሁ? Sorry።
አለን አለን፣ ሰላም ነው።
ማን ልበል? ማነ?
እኔ እንዳለ እባላለሁ።
እንዳለ ያንተ ልጅ ነው?
አዎ።
ናቲን ይመስላል እያሉ ነበር።
Sí, Es su hijo, es su hijo. Tiene hijo.
Y el que está en el medio, ¿quién es? Zelalem.
ከአንተ ቀጥሎ ያለው ማን ነው?
ዘላለም።
ዘላለም፣ sí, es ዘላለም።
Jolín.
ስላልቻልኩ ነው፣ አልችልም አለማልቀስ።
ዛሬ ደስታ ቀን ነው በያት።
ቀጥላ ያለችው አስማን ናት?
ባለቤቴ ናት። አስቴር ትባላለች። ያው እኛም በጣም ፈልገናችሁ ነበር። እስቲል እኔ በብዙ ነገር ፈለግናችሁ፣ ምንም በማህበራዊ ሚዲያ ራሱ ፈላለግን፣ ምንም ልናገኛችሁ አልቻልንም። እና የመጨረሻችን ራሱ ሰሞኑን ኢቢኤስ ላይ አለ፣ ኢቢኤስ ላይ ለመመዝገብ ነበር ያሰብነው፣ ወረፋ ለመያዝ ነበር። እንደ እግዚአብሔር ፍቃድ ደግሞ ሆኖ ትናንትና ሰዎች ደወሉልኝ። ይህን ነገር ፕሮግራም አይቶ ታረ እህትና ወንድሞቼ እኮ ታዩ ምናምን ነገር ብሎ ነገሩኝ። አውርጄ ሳየው የኛው የራሳችን ናቸው።
እኛም እንደዛው በልባቸው ሁሌ እነሱም እየፈለጓችሁ ነበረ። ያው እድሉ ስላላገኙ ነው እንጂ እነሱም እየፈለጓችሁ ነበረ።
አናግራቸው ዘላለም።
ሰላም ናችሁ? እንዴት ናችሁ?
ደህና ነን እያለ ነው ናቲ። ማሌትም አንገቷን በመነቅነቅ ደህና ነን እያለች ነው። እንግዲህ ምን ማለት እንዳለብኝ አላቅም፣ ቃል የለኝም ነው የምትለው ማሌት።
አዎ፣ ዛሬ ደስታሽን ነው እኛ ማየት የምንፈልገው። በቀደም አልቅሰሽ አስለቅሰሽናል።
አሁን በጣም ደስተኛ ነኝ። በጣም ተለውጠዋል ነው የሚሉት። ያው ለማስታወስ እየሞከሩ ነው ስዕሎቹን አይምሯቸው ውስጥ ለማምጣት፣ መልካቸው ምናምን ለማስታወስ።
ለማምጣት፣
ትልቁን ትንሽ ትንሽ ትዝ ይለኛል፣ ግን ዘላለም በጣም በጣም ተለውጧል እና ገና figure out እያደረጉ ነው አይምሯቸው ውስጥ።
ዘላለምን ለማስታወስ እየሞከራችሁ ነው።
እያፋለጉ የነበረበት document ነው።
Esto es sus foto. Mira, tus fotos. ነጭ ልጅ ነው ያለው ፎቶ ላይ።
አዎ፣ ከጎን ነጭ ልጅ አለ።
ፎቶውን ከየት አገኙ እንዴት ለሚለው እኔ ሳስብ እኔ የማውቀው ኤጀንሲዎች ግዴታ አለባቸው ለወላጆች information የመስጠት። ግን ያው እኛ ሀገር አሰራሩ ጥሩ ስላልሆነ ነው እንጂ ወንድም ያላቸው family ያላቸው ልጆች ስለሆኑ ግዴታ ለ family once in a while ም ቢሆን information መሰጠት ነበረበት to be honest። እና ይሄ ፎቶ esto os suena? ¿Es?
Soy yo. Soy yo.
Esto Sí. So, entonces tienen todos los fotos y esto, ¿sabes? Te estaban buscando con esto. Nati, ¿tienes pregunta?
No, no, no. Me quedaba ahí.
Sí, tiene muchas fotos. Esto es vuestro mamá mandaba a los agencia y los agencia a veces. ይሄንን መቼ ነው የሰጧቸው ማለት ነው?
ይሄን የሰጡኝ የዛሬ በኛ ስንት ዓመት፣ አንድ 8 ዓመት ምናምን ነገር ይሆነዋል።
ማን ነው የሰጣችሁ? እነ ጽዮን ኢንተርናሽናል ነው የሰጧችሁ?
አይ፣ እነሱ ጽዮን ተራድኦ ኢንተርናሽናል ወደ ላኩኝ። እነሱን የላኳቸው ኤጀንሲ አለ አንድ ዮናስ የሚባል፣ እሱ ነው የሰጠኝ። ዮናስ የሚባል፣ አዎ።
በፈረንጆች 2013።
አንተ ልትጠይቅ ሄደህ ነው ጽዮን ወንድሞቼ የት ደረሱ ብለህ ልትጠይቅ ሄደህ ነው?
ምን ደረጃ ደረሱ አድራሻም ስጡን ብዬ ስጠይቃቸው
No he cambiado de cara, ¿verdad?
አይ፣ መልኬ ምንም አልተለወጠም ነው የምትለው። እኔም እያልኳት ነው። ልጅም ሆና እንደዚሁ ነበረች። እኔ ሳቃት። እኔ ትዝ የሚለኝ ዘላለም አንተ ነህ መተህ እዛ ከአዲሱ ገበያ በታች እንኳን የሆነ ቤት ውስጥ እየኖሩ እያለ መተህ ያየሃቸው።
አዎ።
ያ ትዝ ይለኛል ፊት። አይገርምም? ይቅርታ በጣም። እኔ ያው እኔ ጋም ብዙ አልቆዩም። ትዝ ይላችሁ ከሆነ አንድ ወር ከምናምን ነበረ እኛ ጋር ትንሽ የቆዩት። ከዛ ያ ወደ ጽዮን ተመለሱና ብዙም notice አላደረግኩም። ከዛ በኋላ እኔም ደግሞ አላገኘኋቸውም። ከ14 ዓመት በኋላ ነው እኔም አሁን 2010 ነው እኔም በቃ ከኔ ከሄዱ በኋላ ጉዲፈቻ ወላጆች እንዳገኙ ሰማን። ከዛ በቃ እኛ ደስ አለን። ለምን ብዙ ስለቆዩ ጽዮን ውስጥ ብዙም ደስተኛ አልነበርኩም። እኔም ራሴ ቶሎ settle ስላላደረጉ ለህይወታቸው ጥሩ ስላልነበረ ብዙ እንጨነቅ ነበረ። እኔና አንዲት ሌላም ሴትዮ ነበረች አይታቸው የምትወዳቸው ሴትዮ እና እንከታተል ነበረ። ከዛ በኋላ ግን ያው ጠፉ። ያው አሁን እነሱ ራሳቸው ሲያድጉ ነው በማፈላለግ እነሱም ያቺን ሴትዮ አግኝተው ነው እኔም ያገኘዋቸው። ድጋሚ ለ vacation ሄጄ ነው ያገኘዋቸው። እና በጣም ይቅርታ እንግዲህ ይሄ የኛ ሀገር በጣም አሳዛኝ ሁኔታ ነው። ብዙ ልጆች እንደዚህ ይበደላሉ ቤተሰብ እያላቸው ነው። Sorry በጣም።
እንግዲህ
ያ በወቅቱ እኮ ያው ሲሄዱ እኮ ፎቶ ትነሳላችሁ ምናምን ነገር ብለውን ነበር። እነሱ ሲሄዱ እኛ ፎቶ ብንነሳ እነዚህም ልጆች እኮ ምስላችን ላይ ይለቁት ነበር። ያው አንዳንዴ ያው ያ ነገሮች ናቸው ያበላሹብንም።
ያ የአሰራር ብልሹነት አለ እኛ ሀገር፣ ከልጆች ጋር ብዙ ችግር ነበረ ሳስበው። እኔ ደግሞ ያው እኔም ራሴ ያኔ ልጅ ነበርኩኝ to be honest፣ ብዙም deep የሆነ እውቀትም አልነበረኝም። ደግሞም ከእነሱ ጋር እኔም አልሰራም። ይው ሳያቸው ሳያቸው ግን በቃ ዋናው የሚመስለን የነበረው በቃ አሳዳጊ አግኝተው ከዛ ቤት እንዲወጡ የኔ ምኞቴም የነበረው እሱ ነበረ ለእነሱ። ግን long term የሆነውን consequence ደግሞ አናቅም። አየህ ሰው እኛ የሚመስለን ልጆች በቃ ካደጉ ደስተኛ የሚሆኑ ነው የሚመስለን፣ ግን ያው ከባድ ነው። ይሄንን ያው የኢትዮጵያ ሕዝብም ልጆቹን ለሌላ ሰው ሲሰጥ በደንብ ማስተዋል ያለበት ይመስለኛል። ልጅ በተቻለ መጠን ከቤተሰቡ ጋር ቢያድግ more ደስተኛ ይሆናል። ግን ያው
አንድ ሰው ጎሏል አይደለ? እስካሁን እህታችሁን አላያችሁም።
ማን ነው የቀረው? መንዱ እህታችን ናት ወይ? ናቲ sí, te acuerdas? Sí. Yeah, ናቲ በጣም ትዝ ይለዋል እህቱ። Yeah, ይኸው ማለትም ትዝ አላት። Te acuerdas, ማሂ? Te suena?
A mí sí.
A ti sí, sí. Yeah, ማለት ገና እያሰበች ነው። ናቲ ግን በደንብ ትዝ ብላዋለች እህቱ።
ድንገት ነው መሀል ላይ የገባሽው አይደለ? እስቲ ተመልካቾችን ተዋወቂ፣ እነሱም እስኪረጋጉ ድረስ። እንኳን ደስ አለሽ።
እንኳን ደስ አለ።
እንተዋወቅ።
መደነቂያሽ እባላለሁ። መደነቂያሽ እባላለሁ።
መደነቂያሽ ምንዱ ነው የሚሉሽ?
መዱ።
መዱ። አዎ። እንግዲህ ማህሌትና ናትናኤል ሲፈልጓችሁ ነበር። አንቺ አሜሪካ እንደሄድሽ ነበር ሲያስቡ የነበረው።
እነሱ አያውቁትም።
አያውቁትም ልጆች ስለሆኑ። አዎ። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። ቁጭ ብዬ አሉ የሉም ብዬ ከምል ማየቱ ተስፋ ነው። ዝም ብለሽ ያላየሽውን ተስፋ አድርገሽ ከምትኖሪ ስታይ ደግሞ ተስፋ ታያለሽ። እና በጣም ነው ደስ ያለኝ እህቶቼ እንዳሉ በህይወት እንዳሉ ሳቅ ደግሞ ደስ ነው የሚለኝ።
ይሄማ በቃ የማህሌት ግቧ ነበረ። መጀመሪያም የጠየቅኳት የነበረው እርግጠኛ ነሽ ወይ፣ ዝግጁ ነሽ ወይ፣ አሁን ተገኙ ቢባል ሄደሽ ለማየት ዝግጁ ነሽ ወይ ስላት እኔ በቃ በጣም ዝግጁ ነኝ ነበረ ያለችው። ብዙ travel ማድረግ ምናምን ራሱ ፍቅር የላትም፣ ግን በቃ የኢትዮጵያ ሄዶ ቤተሰቧን የማግኘት እርግጠኛ ናት ከምንም በላይ። እና yeah እኔ በጣም እርግጠኛ ነኝ ነው የምትለው፣ ዝግጁ ነኝ። አንዲት ያው እንዳልኩሽ መሲ አንቺ በቀደምም በደንብ ነግሬሻለሁ። አንዲት ሜርቼ የምትባል ጓደኛ አለችኝ። እኔ ድሮም አብሬያት ምሰራ የነበረች ከእሷ ጋር ነው ያው ከእሷ ጋር ፕላን አድርገናል በሚቀጥለው አመት ኢትዮጵያ ለመሄድ። እሷ ካልተሳካላት ግን እኔና ማሌት፣ ማሌት ደግሞ እኔና እሱ እንመጣለን ነው የምትለው። እንግዲህ እግዚአብሔር መልካም ነው፣ እግዚአብሔር መልካም ነው፣ ያሳካዋል። ስለ አባትና እናታችን ልትሉን የምትፈልጉት ነገር አለ ወይ? ትንሽ ነገር።
ያው እናታችን ያው ትንሽ ያው ናቲ ሊያውቅ ይችላል። በጣም ታማ ነበረ በካንሰር እንዳረፈች ነው የምናውቀው። ከዛ በኋላ አባታችን ደግሞ ብዙም አልቀጠለም። እናንተ ከሄዳችሁ በኋላ ነው እሳቸውም ማረፋችሁንም ያረፉት።
እነሱ ወደ ስፔን ከመጡ በኋላ ነው ወይስ እነሱ እዛ ከተሰጡ በኋላ?
ወደ ስፔን ከሄዱ በኋላ ነው ያረፉት።
ነው? አይ፣ ናቲ የሚያስታውሰው ሌላ ስለሆነ ነው። ዘላለም ብቻውን ሲመጣ አንተ ለምን ብቻ መጣ፣ አባታችን የት ነው ስለው አባታችን ሞቷል ብሎኝ ነበረ ያኔ ነው የሚለው እና እሱን ነው እሱ አይምሮ ውስጥ የያዘው።
ያ የብዙም ርቀት ልዩነት የለውም፣ ግን እነሱ ከሄዱ በኋላ ነው።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ አሁን የነ ናቲና የነ ማህሌት ሌላ ቤተሰብ መካከላችን ይገኛል። እንግዲህ ሁለት ወንድሞቻቸውንና እህታቸውን አግኝተዋል። አሁን ደግሞ እነሱም ሲጠይቁ ነበር፣ ከነበርንበት ቦታ የአክስታችን ቤት ቅርብ ነው ወይ ሲሉ ሲጠይቁ ነበረ። እኚህ አክስታቸው ማነች የሚለውንም እነሱም እንዲያዩ ከእነሱ ጋር የነበረንን ገታ እናድርግና አሁን ከአክስታቸው ጋርና እንዲሁም ደግሞ ከታላቅ እህታቸው ጋር መጠነኛ ቆይታ እናደርጋለን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሁሉ መልካም። እንኳን አደረሳችሁ።
ይመስገን። አሜን። እንኳን አብሮ አደረሰን።
ድርብ በዓል ድርብ ደስታ ነው መቼም አይደለ?
እውነት ነው። በጣም በጣም እጅግ ድርብ ደስታ ነው።
እስቲ ያለውን ነገር ንገሪን፣ የተሰማቸውንም ደስታ ስለነ ናቲ።
በጣም ነው ደስ ያለን። የሚገርምሽ በተገናኘንበት ቦታ እጠይቃለሁኝ ያው ኢቢኤስ እንሂድ እንዲህ እሁድ ዕለት እንደውም ኢቢኤስ ሄደን እነዚህ ልጆች እናፈላልግ፣ አድራሻቸውን እንጠይቅ ምናምን የሚሄዱበት ሁሉ ሄደዋል። እግዚአብሔር ባለና በፈቀደ ሰዓት ደግሞ እንደ እግዚአብሔር ፈቃድ እኛ ሳንቀድም እነሱ ቀድመውን ለመገናኘት አበቃን።
እነሱ ከእሁድ በፊት እኛ ጋር ቀረጻ አድርገው ነበር።
አሁን እኛ እሁድ ዕለት ተነጋግረናል። ኢቢኤስ ማክሰኞና ሐሙስ ነው ቀረጻ ወረፋ የሚያያዘው ተብለን ያው ለሐሙስ ወይ ለማክሰኞ ተነጋግረን ነበር። የተለያየ ነው እሁድ ዕለት ማለት ነው። እኔ ቤት መጥተው ግን እኛ ሳንሄድ እግዚአብሔር በፈቀደ ሰዓት ደግሞ የነሱ ትናንትና አየነው። እኔ ትናንት ነው ያየሁት። በጣም ነው ደስ ያለኝ።
በምን አጋጣሚ ነበር ያየሽው?
ወን እንዳልዬ link ኡን ልኮልን በዛ አጋጣሚ ነው ያየሁትኝ።
እንደደነገጥሽ ነው? እንዴት ነው? እኛ እኮ አሜሪካ ሁሉ ልናፋልግሽ ነበረ። ምክንያቱም እነሱ የነገሩን አሜሪካ ትልቅ እህታችን አሜሪካ እንደሄደች እናውቃለን ስላሉ ያው ውጭ መሄዱን ነው እነሱ ያሰቡት።
መሄዱን እንደዛ ነው የሚያስቡት እነሱ እንጂ አያውቁም ሲጀመር።
እሷ በሄደች በወሯ ነው እናታቸው የሞተችው። እሷ በሄደች በወሯ እናታቸው ሞተች። እነሱ ደግሞ ምንድነው ወደ ውጪ ነው ያው አረብ ሀገር ሶሪያ ነው የሄደችው። ሶሪያን በአጋጣሚ ያው ረብሻ ሆኖ በመሀል ላይ መጣች። ወደ ሶሪያ እንደሄደች ነው እነሱ አሜሪካ መሰላቸው። ያው ልጆች ስለሆኑ ምንም አያውቁም።
ስለዚህ ሲሄዱም አታውቂም አንቺ?
አታውቅም። አረብ ሀገር ነበረች፣ ሶሪያ ነበረች።
የት ሆነሽ ሰማሽ እንደሄዱ?
በእርግጥ እዛም ሆኜ ሰምቻለሁ፣ ግን የት እንደሆነም አላውቅም።
የሉም ምን ብቻ ነው የሰማው?
አዎ ሄዱ ነው የተባለው። ሰምቻለሁ። ይሄንን የት እንደሆነም አላውቅም በእርግጥ። እና ግን ያው ይመጣሉ ብዬም አስባለሁ። ግን በአይንሽ የምታዩና ይመጣሉ ብለሽ የምታስቢው አንድ አይደለም። ፈጣሪ እንደፈቀደው ደግሞ ሲሆን ደስ ይላል።
እግዚአብሔር ይመስገን።
አዎ።
አንቺ የአባታቸው እህት ነሽ ወይስ የእናታቸው እህት ነሽ?
የእናታቸው።
አንቺስ ልጆች አሉሽ ወይ?
እኔ የለኝም።
ዘላለምስ ልጆች አለው ወይ?
አለው።
ልጅ እያሉ ያው ከዶሮዎች ጋር ሲጣሉ ሲሯሯጡ ነው ትዝ የሚለኝ።
Yo me acuerdo una vez, a ver, no sé.
እሱ ደግሞ ትዝ የሚለው ዳርና ዳር የሆነ ሸለቆ ነገር ላይ ሆነን ድንጋይ መወራወር ስንጫወት።
Tirándonos y que me dio en la cabeza. De eso sí que me acuerdo, creo.
ያው ወንዝ ወርደው ድመቷን እንጠብለው ማህሌት ድመቷን እንደገደለች ምናምን ነው በህፃንነታቸው ወንዝ ውስጥ ከተው።
¿En serio? ታስታውሰዋለሽ ግን ማህሌት?
Perdón. Rachel, una pregunta que ha dicho lo mío, es que se me ha trabado.
Que sí, sí.
A mi pregunta que dijo.
Sí, እየጠየቀ ነው። እኔ ነው የመታኸው ወይስ እኔ ነኝ የመታውክ? ትዝ የሚለኝ ነገር አለ ድንጋይ ስንወራወር ነው የሚልህ።
እሱ ነው በድንጋይ የመታኝ።
Es que eres tú que le has dado a él.
ማለት ደንግጣለች ድመት በመግደሏ። የድመት ገዳይ አግኝተናል እንግዲህ።
Pues ahora tengo dos gatos y no les baño.
አሁን በቃ ሁለት ድመቶች አሉኝ፣ አላጥባቸውም ካሁን በኋላ።
በጣም ደስ ይላል።
ደስ ይላል በጣም፣ እግዚአብሔር ይመስገን።
¿Se acuerdan?
ረባሾች ነበርን ወይ? ምን ትዝ ይላችኋል?
እሷ ትረብሻለች፣ ማለት ትረብሻለች፣ እሱ ኃይለኝነት።
እኔንም በጣም አስቸግራኝ ነበር 2 ወር አብሬያት ብቀመጥ። ማለት era muy traviesa. Te lo he dicho yo.
No cambié, ¿eh? Sigo siendo igual.
አሁንም አሁንም አልተለወጥኩም፣ ረባሽ ነኝ ነው የምትልህ። ዘላለም፣ ናቲ በጣም ረጋ ያለ ልጅ ነበር አደለ?
ረጋ ያለ ነው፣ ግን ኃይለኝነት ነው።
አዎ፣ ጉልቤ ነበር። አዎ፣ ናቲ
ኃይለኛ ነበር።
ናቲ es más calmo, pero tenía
Carácter.
Carácter, sí.
Igual que ahora.
አሁንም እንደዛው ነው ነው የምትለው እህቱ።
Igual que ahora.
መሲ፣ ስላገዝሽን በጣም በጣም እናመሰግናለን። በጣም በጣም እናመሰግናለን። እናመሰግናለን ወንድሞቻችን፣ ወንድሞቼና እህቶቼን ደግሞ ስላረሱን እናመሰግናለን።
እንኳን ደስ አላችሁ በድጋሚ፣ በአካል ደግሞ ለመገናኘት ያብቃችሁ ነው እምለው። ሰላም ያምጣችሁ። አዎ፣ በጣም አመሰግናለሁ። በድጋሚ እንኳን ደስ አላችሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ፣ ታማኝ የመረጃ ምንጭ።